السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين نبينا محمد وعلى آله وأصحابه أجمعين أما بعد። ይህ የዕለተ ሰኞ ሻዕባን 25 1435 ክፍል 6 የኡሱል ሰላሳ ደርሳችን ነው። ባለፈው ሳምንት ደርሳችን እያንዳንዱ የሰው ልጅ ሊያውቃቸው የሚገቡና ዋጅብ የሆኑ ሶስት መሰረታዊ ነጥቦችን ማወቅ ግዴታ እንደሆነና እነዚህም እነማን እንደሆኑ በጥቅሉ ጠቅሰን ከሶስቱ ነጥቦች መሃል የመጀመሪያው የሆነውን አላህን ስብሓነሁ ወተዓላ ማወቅ የሚለውን ነጥብ ማብራራት ጀምረናል። ፈኢዛ ቂለ ለከ መን ረቡከ፣ ጌታህ ማን ነው የተባልክ እንደሆነ ጌታዬ አላህ ነው፣ ካልነበርኩበት ያስገኘኝ የተንከባከበኝ የዓለማት ጌታ የሆነው አላህ ነው የኔ ጌታ ብለህ መለስ ካሉ በኋላ ወኢዛ ቂለ ለከ ቢማ ዐረፍተ ረበከ፣ ጌታህን በምን አወቅከው እንዴት አወቅከው ተብለህ ከተጠየቅ ፈቁል በል ቢአያቲሂ በምልክቶቹ በተአምሮቹ፣ ወመኽሉቃቲሂ እንደዚሁ በተለያዩ ድንቅ በሆኑ እሱ በፈጠራቸው ፍጡሮች አማካኝነት ጌታዬን አወቅኩት ብለህ መልስ ስጥ ይላል። ጌታህን በምን አውቀህ ነው የምትገዛው ተብለህ ብትጠየቅ ዐረፍቱሁ ቢአያቲሂ በምልክቶቹ በተአምሮቹ አውቄዋለሁ ብለህ መልስ ስጥ። እንደዚሁ ደግሞ በግልጽ የሚታዩ ድንቅ የሆኑ ፍጥረታት አሉና እነዚህም ፍጥረታት ያስገኘ ኃያል የሆነ ጌታ እንዳለ ግልጽ ከመሆኑ አንጻር በጌታዬ አምኛለሁ ብለህ መልስ ስጥ ይላል። አያት ብሎ ማለት ምልክት ማለት ነው፣ ማስረጃ ማለት ነው። ይህ ለሁለት ይከፈላል። አንደኛው በግልጽ የሚታዩና አእምሮ የሚያምንባቸው ምልክቶች አሉ። ሁለተኛው ደግሞ ወደ መልእክተኞች ወሕይ በማስተላለፍ አማካኝነት ልናውቃቸው የምንችል ምልክቶች አሉ። ቢአያቲሂ የምለው በሁለቱም መተርጎም እንችላለን። ግልጽ በሆኑ ተአምሮቹ እንደዚሁ ደግሞ በነቢያት አማካኝነት ወደኛ ባወረዳቸው መመሪያዎቹ አያቱን ከውንያ ወአያቱን ሸርዕየ ብለው ይከፍሉታል ዑለሞች። አላህ ስብሓነሁ ወተዓላ የእሱ ማንነት የሚገልጹ የፈጠራቸው ነገሮች አሉ። እንደዚሁ ደግሞ የእሱ ማንነት የሚገልጹ ያወረዳቸው መልእክቶች አሉ። ወሚን አያቲሂ አላህ ስብሓነሁ ወተዓላ የእሱ ማንነት ከሚገልጹ ምልክቶች አንዱ አለይል ወነሃር ቀንና ሌሊት ናቸው። ወሸምሱ ወልቀመር ፀሐይና ጨረቃ ናቸው። ስለዚህ ማንኛውም አይን ያለው ማንኛውም ጆሮ ያለው ልብ ያለው በሙሉ ሊያውቃቸው የሚችሉ የአላህን ስብሓነሁ ወተዓላ ማንነት የሚገልጹ ምልክቶች አሉ። አቅል ያለው ሁሉ እነዚህን ቆም ብሎ ሊያጠና ይገባዋል። ጆሮ ያለው ሁሉ አላህ የላካቸው መልእክተኞች የሚያስተላልፉትን መልእክት ሊሰማ ይገባዋል። ምድር ላይ የምንኖርበት ምድር ላይ የምናያቸው የምንሰማቸው የአላህን ማንነት ገላጭ የሆኑ ነገሮች አሉ። የምንኖርበት ምድር ላይ የሚኖሩ አላህ የላካቸው መልእክተኞችም አሉ። እነዚህ ሁለቱ ተደምሮ ንጹህ አእምሮ ያለው ሰው ጌታውን ያውቃል፣ የጌታውን መንገድ ይከተላል፣ ከልብ የመነጨ ሸሃዳም ይይዛል። አሽሀዱ አን ላ ኢላሃ ኢለላህ ብሎ ለጌታው ቃል ይገባል። አላህ የፈጠራቸው ነገሮች በሙሉ አላህ ያስገኛቸው ነገሮች በሙሉ የአላህን ስብሓነሁ ወተዓላ ማንነት ገላጭ ናቸው። የምናያቸው የምንሰማቸው ነገሮች በሙሉ በጌታችን ማመን ሊጨምሩልን የጌታችንን ሕግ ከመጣስ እንድንጠነቀቅ ሊያደርጉን ይገባል። ወፊ አንፉሲኩም አፈላ ቱብሲሩን፣ የራሳችንን አፈጣጠር የራሳችንን ሰውነት አቀማመጥ ብናየውና ብናስተነትነው በቂ ነው። ወፊ አንፉሲኩም አፈላ ቱብሲሩን ብሏል። ራሳችሁንስ ጎንበስ ብላችሁ አታዩም እንዴ? ከምንድን ነው የተፈጠራችሁት? እንዴት ነው የተፈጠራችሁት? እንዴት ነው የምትተኙት? እንዴት ነው የምትበሉት? እንዴት ነው የምትኖሩት? ይህ ብቻ በቂ ነው። فوا عجبا كيف يعصى الإله أم كيف يجحده الجاحد ولله في كل تحريكة وتسكينة أبدا شاهد وفي كل شيء له آية تدل على أنه الواحد። በጣም ይገርማል።
እንዴት ነው የሰው ልጆች ጌታቸውን አላህ የሚያምጹት? እንዴትስ ነው አላህ የሚባል ነገር የለም የሚሉት? በእያንዳንዱ እንቅስቃሴ ሁሌም ምልክት አለ፣ የአላህን መኖር የሚገልጽ፣ የአላህን ብቸኝነት የሚገልጽ። ይህ እንዳለ ሆኖ ደግሞ አላህ መጻሕፍትን አውርዷል። የተለያዩ ትልልቅ ነገሮችን አስገኝቷል፣ እሱን ትልቅነት የሚገልጽ። ማን ነው ሌሊትን የማያቅ? ማን ነው ቀንን የማያቅ? ማን ነው ቀንና ሌሊት እንዲፈራረቁ የሚያደርገው? ማን ነው ቀንና ሌሊትን ያስገኘው? ማን ነው ቀንና ሌሊት ሳይጋጩ ሳይዛቡ እንዲተካኩ የሚያደርገው? እንደዚሁ እያየን ሌሊቱ ቀኑን መጥቶ ይሸፍነዋል። ቀኑ መጥቶ የሌሊቱን ጨለማ ያስወግደዋል። ቀንና ሌሊት ከተገኙበት ጊዜ ጀምሮ እስከ ዛሬ በስርዓት መጓዛቸው፣ ቀኑ ማብራቱ፣ ሌሊቱ መጨለሙ የአላህን ስብሓነሁ ወተዓላ ኃያልነት ገላጭ ነው። ወከዛሊከ ሸምስ ወልቀመር፣ ፀሐይና ጨረቃንም በምናይበት ጊዜ ይሆን እጅግ በጣም ግዙፍ የሆኑ ፍጡሮች ናቸው። ከግዝፈታቸው ጋር አላህን ይታዘዛሉ። ሁሉም በራሳቸው ጎዳናና መንገድ ይጓዛሉ። በአግባቡ አገልግሎታቸውንም ይሰጣሉ። ይሄም የአላህን ስብሓነሁ ወተዓላ ኃያልነት፣ የአላህን ስብሓነሁ ወተዓላ ብቸኝነት የሚገልጹ ታምሮች፣ ምልክቶች ናቸው። ወሚን መኽሉቃቲሂ አላህ ከፈጠራቸው ሀያል ነገሮች እሱን ማንነት ከሚገልጹ ነገሮች አንዱ አሰማዋቱ ሰብዕ ሰባቱ ሰማዮች፣ ወልአረዱነ ሰብዕ ሰባቱ ምድሮች፣ ወማ ፊህነ እዛ ውስጥ የሚኖሩ፣ ወማ በይነሁማ በሰማይና ምድር መሃል ያሉ ነገሮች የአላህን ስብሓነሁ ወተዓላ ማንነት ምንነት ገላጭ ናቸው ይላል። ሰባቱን ሰማይ ማን ፈጠረው? ሰባቱ ሰማይ ተጠብቆ እንዲኖር ማን ያደረገው? ሰባቱን ምድር ማን የዘረጋው? ምድርንስ ማን ነው ገር ያደረጋት? እዛ ውስጥ ምድር ላይ የሚኖሩ ፍጡሮችን ማን ያስገኘው? ቁጥራቸውን ብዛታቸውን ማን ነው የሚያውቀው? የሚያስፈልጋቸውን ነገር ማን ነው የሚያሟላው? በሰማይና በምድር መሃል ያሉ የተለያዩ ፍጡሮችስ ማን ያስገኛቸው? እነሆ አላህ ጀለ ወዐላ። የሰው ልጆች አንድ ቤት ለመስራት ትልቅ ፎቅ ለመገንባት ምን ያክል ጊዜ ይፈጅባቸዋል? እንዴትስ ይቸገራሉ? ለፍተው ደክመው ገንብተውስ ሊፈርስባቸው አይችልም? እነሆ አላህ ሱብሓነሁ ወተዓላ ሰባቱን ሰማይ ከስፋቱ ጋር ከግዝፈቱ ጋር ከከፍታው ጋር፣ ሰባቱን ምድር እንደዚሁ ከስፋቱ ጋር የተለያዩ ጋራዎችን፣ ሸለቆዎችን፣ የብስና ባህሮችን ያዘለች ሆኖ አላህ ሱብሓነሁ ወተዓላ ፈጥሯል። ምድር ላይ የተለያዩ የሚኖሩ እንስሳት የምናውቃቸው የማናውቃቸው እንዲገኙ አድርጓል። ሰማይ ላይ ደግሞ የተለያዩ ከዋክብት እንዲኖሩ አድርጓል። ይሄ ሁሉ የአላህን ብቸኝነት የአላህን ሀያልነት ያሳያል። ሰማይና ምድር እዛ ላይ እዛ ውስጥ ያሉ ነገሮች ከተገኙበት ጊዜ ጀምሮ በሰላም እየኖሩ ነው ሁሉ። ከአላህ ጋር ሌላ አምላክ ቢኖር አንዴ እንኳ ግጭት ይፈጠር ነበር። የሰው ልጆች በየጊዜው በስልጣን እየተጋጩ ምድርና የሰው ልጆች ይጎዳሉ። እነሆ አላህ ስብሓነሁ ወተዓላ ብቻውን ሁሉን ነገር የሚያደርገው፣ ብቻውን ሁሉን ነገር ያስገኘው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃ ጌታችን የአላህ ቃል ነው። ወሚን አያቲሂ ሌይሉ ወነሃር፣ ከአላህ ስብሓነሁ ወተዓላ ተአምሮች ምልክቶች አንዱ ቀንና ሌሊት ነው። ወሸምሱ ወልቀመር ፀሐይና ጨረቃ ነው። ላ ተስጁዱ ልሸምስ ለፀሐይ አትስገዱ፣ ወላ ሊልቀመር ለጨረቃም አትስገዱ። ወስጁዱ ሊላህ ለአላህ ስገዱ፣ አለዚ ኸለቀሁነ እነሱን ላስገኘ ለፈጠረ ለሆነው ለአላህ ስገዱ። إن كنتم إياه تعبدون እውነት እሱን የምታመልኩና የምትገዙ ከሆነ ነው። በዚህም የቁርአን አያ እጅግ በጣም ግዙፍ የሆኑ ፍጡሮችን አላህ መፍጠሩን የእሱን መኖር ገላጭ አድርጓል። እነሆ እነዚህ ትልልቅ ሀያል የሆኑ ፍጡሮችን ያስገኘው አላህ መመለክ ያለበት እሱ ብቻ ነው። ፀሐይና ጨረቃ ምንም ትልቅ ቢሆኑ ትልቅነታቸው ግዝፈታቸው ገርሟቸው የሚያመልኳቸው የሰው ልጆች ቢኖሩም ተገቢ አይደለም። ለነሱ አትስገዱ። መተናነስ፣ ግንባርን መሬት ላይ መድፋት የሚገባው ለአላህ ብቻ ነው። እውነት ሙእሚኖች ከሆናችሁ እምነት አለኝ ብላችሁ ነው ፀሐይን፣ ጨረቃን እንደዚሁ ከሱ ውጭ ያሉ ምድር ላይ የሚገኙ ፍጡሮችን የምታመልኩት። ትክክለኛ እምነት ግን አይደለም። እውነት ትክክለኛ አማኝ ከሆናችሁ ለሱ ብቻ ለአላህ ብቻ ስገዱ። በዚህም የቁርአን አያ ከአላህ ውጭ ያለን አካል ማንም ይሁን ማን ማምለክ ከልክሏል። እሱም ብቻ ደግሞ እንድንገዛ አዟል። ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይና ለጨረቃ አትስገዱ ሲል እንደዚሁ ፀሐይና ጨረቃ መክሉቅ እንደሆኑት ሁሉ መክሉቅ ለሆኑ ነገሮች ሁሉ አትስገዱ፣ አትተናነሱ። ስጁድ ማለት መተናነስ ማለት ራስን ዝቅ ማድረግ ማለት ነው። በግንባር መደፋቱ በልብ ለሱ የመተናነስ ምልክት መገለጫ ነው። እነሆ ፀሐይና ጨረቃ አላህ እንደፈለገ የሚያደርጋቸው ናቸው። ሊመለኩ ሊሰገድላቸው አይገባም። ከአላህ ውጪ ያሉ ማናቸውም ፍጡሮች የአላህ Subhanahu Wa Ta'ala ሐቅ የሆነው ዒባዳ አምልኮ ተስተላልፎ ሊሰጣቸው አይገባም። ይልቁንስ ለአላህ Subhanahu Wa Ta'ala ብቻ ስገዱ። ወቀውሊሂ ተዓላ ሌላኛውም ደሊል ኢነ ረበኩም አላህ፣ እናንተ የሰው ልጆች ሆይ ጌታችሁ እኮ አላህ ነው። አለዚ ኸለቀ ሰማዋቲ ወልአርض ሰማይና ምድርን የፈጠረ ካልነበሩበት ያስገኘ የሆነው ፊ ሲተቲ አያምን በስድስት ቀናት ውስጥ ሰባቱን ሰማይ ሰባቱን ምድር እዛ ውስጥ እዛ ላይ ያሉ ነገሮችን በሙሉ በስድስት ቀናት ውስጥ ያስገኘው የሆነው ኃያሉ ጌታ ነው የእናንተ አምላካችሁ። ثم استوى በስድስት ቀን ሰማይና ምድር ውስጥ ያሉ ነገሮችን ፈጥሮ ካጠናቀቀ በኋላ استوى على العرش አርሽ ላይ ሆነ። እዛም ሆኖ ስራውን ይሰራል። ሌሊቱን ቀኑ ይሸፍነዋል። የጥሉብሁ ሐቲተን እንደዚሁ ቶሎም ይፈላለጋሉ፣ ሰዓታቸውን ጠብቀው ይተካካሉ። ወሸምሰ ወልቀመረ ፀሐይን ጨረቃን፣ ወንጁመ ከዋክብትን ሙሰኸራትን ቢአምሪህ ለሱ ትእዛዝ እጅ የሰጡ የተገሩ አድርጎ ፈጥሯቸዋል። አላ ለሁል ኸልቅ አዋጅ የሰው ልጆች ሆይ ስሙ፣ ፍጥረት በሙሉ የአላህ ነው። አላህ ነው የፈጠረው ሁሉን ነገር። ወልአምር የተፈጠሩ ነገሮችን በሙሉ ማዘዝና እንደፈለገ ማድረግም የሱ ብቻ ነው። ፈተባረከ ላሁ ረብል ዓለሚን የዓለማቱ ጌታ አላህ ስብሓነሁ ወተዓላ ከአጋር ጠራ፣ ከጉድለት ጠራ። እነሆ በዚህም አያ አላህ ስብሓነሁ ወተዓላ የእሱን ማንነት የሚገልጹ ነገሮችን ጠቅሷል። በስተመጨረሻም ከእንከን ከጉድለት የጠራ ጌታ እንደሆነ መመለክ ያለበት እሱ ብቻ እንደሆነ ገልጿል። ኸለቀ ሰማዋት ወልአርض ሰባት ሰማይና ሰባት ምድርን ያለምንም ምሳሌ በራሱ ጊዜ ፈጥሯል፣ ማንም ሳያግዘው። በሚፈጥርበት ጊዜም አስውቦና አሳምሮ ፈጥሯል። هل ترى من فطور ሰማይን በአይንህ ቃኝ፣ እዚህ ጋር ይህ በተስተካከለ የምትለው ነገር አለን ይላል አላህ Subhanahu Wa Ta'ala። يرجع البصر خاسئا አይንህ ምንም እንከን ያጣ ሆኖ አፍሮ ይመለሳል ይላል አላህ Subhanahu Wa Ta'ala። አላህ የፈጠረው ፍጡር በሙሉ በአማረ መልኩ የተፈጠረ። እነዚህ ሰባት ሰማይና ሰባት ምድርን በስድስት ቀን ውስጥ አላህ የሰራበት ምክንያት ለሰው ልጆች ሰብርን ለማስተማር ነው ይላል። ቀስ ብለው በሂደት ስራቸውን እንዲፈጽሙ እንዳይቸኩሉ ለማስተማር ነው ይላል። ወኢላ አላህ Subhanahu Wa Ta'ala የፈለገውን ነገር ኩን ብቻ ብሎት ይሆናል፣ ሁሉም ነገር ሆኖ ይገኛል። ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን። አንድ ነገር ከወሰነ አላህ እንዲሆን ከፈለገው ሁን ይለዋል፣ ወዲያውኑ ይሆናል። ምድር የተዘረጋችው ለሰው ልጆች ነው። ምድር ላይ ሲኖሩ ትዕግስት እንደሚያስፈልግ በሂደትና በእርጋታ ነገሮቻቸውን ጉዳዮቻቸውን መፈጸም እንዳለባቸው ለማስተማር ነው፣ ለሕክማ ነው። ሌላም ራሱን የቻለ ሕክማ ይኖራል። ሰማይና ምድር ውስጥ ያሉ ነገሮችን ካጠናቀቀ በኋላም ثم استوى على العرش አርሽ ላይ ሆነ። አላህ Subhanahu Wa Ta'ala አርሽ ላይ መሆኑን በተከበረው ቁርአኑ ነግሮናል። አንድ ጊዜ ሳይሆንም በዚህ አገላለጽ ሰባት የቁርአን አያዎች ላይ ثم استوى على العرش አርሽ ላይ ሆነ። እነዚህ ሰባቱን የቁርአን አያዎችን የፈሰሩ ሰሓቦችም ይሁን ታቢዕዮችም ይሁን የታቢዕዮች ተከታይ استوى استولى ብለው አልፈሰሩ። استوى ማለት አብዱላህ ኢብኑ አባስ ሌሎችም እንደፈሰሩት علا وارتفع አርሹ ላይ ከፍ አለ ብለው ፈስረውታል። አርሽ ደግሞ ያለው ከሰማይ ከኩርሲ በላይ ነው። ኢዘን አላህ ያለው የት ነው? ሰማይ ላይ ነው፣ አርሽ ላይ ነው። ይሄ ማን የነገረን? አላህ ራሱ ነው የነገረን። በእነዚህ በሰባት አያዎች ግልጽ በሆነ መልኩ ዐለል ዐርሽ እስተዋ ብሎ ነገረን እንጂ ሌሎች ኢብኑል ቀይም እንደጠቀሱት በመቶዎች የሚቆጠሩ የቁርአን አያዎች አሉ አላህ በላይ መሆኑን የሚገልጹ። ላኪን እንዴት ነው አርሽ ላይ የሆነው? ይሄን ዝርዝር ነው እኛ የማናውቀው እንጂ አርሽ ላይ መሆኑን ሰማይ ላይ መሆኑን አላህ ነግሮት። አላህ ነግሮት ያላመነና ያልተቀበለ ከአላህ በልጣለሁ ስለ አላህ እኔ የበለጠ አውቃለሁ የሚል ሰው ደጋግ ቀደምቶችም ሰሓቦች፣ ታቢዕዮች፣ ታቢዕ ታቢዒን ወመን በዕደሁም من القرون المفضلة ይሄን ጉዳይ ወደው አምነው ተቀብለዋል። በእያንዳንዱ የዐቂዳ ክታቦች እንደዚሁ በብዙ የሐዲስ ክታቦች የምናገኘው ጉዳይ ነው። ደጋግ ቀደምቶችን በዚህ ላይ ተስማምተዋል፣ ኢጅማዕ አድርገዋል። ኺላፍ የመጣው ነቢዩ ሰለላሁ ዐለይሂ ወሰለም በጥሩነት የመሰከሩለት ድንቁ ትውልድ ምርጡ ክፍለ ዘመኖች ካለቁ በኋላ ነቢዩ በኸይረኝነት ከመሰከሩላቸው በምርጡ ክፍለ ዘመኖች ውስጥ የነበሩ ሰሓቦችም ይሁን ታቢዒዎች አላህ ሰማይ ላይ መሆኑ ላይ አርሽ ላይ መሆኑ ላይ አንዳችም ጥርጥር አልነበራቸው። ኢማሙ ማሊክ ረሒመሁላህ ተዓላ الرحمن على العرش استوى كيف استوى አላቸው። ቁርአን ላይ አላህ الرحمن على العرش استوى ብሏል። እንዴት ነው አርሽ ላይ አላህ ስብሓነሁ ወተዓላ የሆነው ብሎ ሲጠይቃቸው ኢማሙ ማሊክ ረሒመሁላህ ተዓላ ጥያቄው አስደነገጣቸው። አንገታቸውንም አቀረቀሩ፣ በላብ ሁሉ ተዋጡ። ከተወሰነ ጊዜ ጸጥታ በኋላ ቀና ብለው አልእስቲዋኡ መዕሉም፣ አላህ ስብሓነሁ ወተዓላ አርሽ ላይ መሆኑ የታወቀ ጉዳይ ነው። በቁርአን በሐዲስ ምንም ጥርጥር የሌለበት ጉዳይ ነው። ወልከይፉ መጅሁል፣ አንተ ግን ለመጀመሪያ ያነሳኸው አዲስ ጥያቄ ግን መጅሁል ነው፣ አይታወቅም። እንዴት አርሽ ላይ እንዴት እንደሆነ ግን አይታወቅም። ወልኢማኑ ቢሂ ዋጅብ፣ አላህ ስብሓነሁ ወተዓላ አርሽ ላይ ነው ብሎ ማመን ዋጅብ ነው፣ ግዴታ ነው። ያላመነ ሰው ይቀጣል። ወሱአሉ ዐንሁ ቢድዓ፣ እንዴት ነው አላህ አርሽ ላይ ያለው በምን መልኩ ነው አርሽ ላይ የሆነው ብሎ መጠየቅ ግን ቢድዓ ነው፣ ፈጠራ ነው፣ አዲስ የመጣ ነገር ነው በማለት መልስ ሰጡና እንዲህ አይነትን በሰሓቦች ዘመን ያልተነሳ በነቢዩ ዘመን ያልተነሳ ጥያቄን የሚያነሳ ፊትናን የሚፈልግ ሰው ነውና አውጡት፣ ዞር አድርጉት አሉ ኢማሙ ማሊክ ረሒመሁላሁ ተዓላ። ነው ባለንበት ጊዜ ኢማሙ ማሊክ ያልዳሰሱትን፣ ኢማሙ አሕመድ፣ ኢማሙ ሻፊዒ ያልዳሰሱትን፣ አቡ ሁረይራ፣ አቡበክር ስዲቅ ያልዳሰሱትን ነጥብ አላህ አርሽ ከመፈጠሩ በፊት የት ነበረ ይላል። ነቢዩ ይሄን ለምን አላነሱትም? ሰሓቦች ይሄን ለምን አላነሱትም? ኢማሙ ማሊክ ረሒመሁላሁ ተዓላ፣ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ ኢማም አቡ ሐኒፋ ለምን ይሄን ጥያቄ አላነሱትም? አላህ አርሽ ላይ ነው ካለን አርሽ መኽሉቅ ነው። አላህ ሱብሓነሁ ወተዓላ ከመኽሉቅ የሆነ ነገር ይፈልጋል ማለት ነው። ስለዚህ አይ አርሽ ላይ ነው አንልም። የት ነው? ሰማይም አይደለም፣ ምድርም አይደለም፣ ግራም አይደለም፣ ቀኝም አይደለም፣ ፊትም አይደለም፣ ኋላም አይደለም። ፈላ ኢላሃ ኢለላህ ነዑዙ ቢላህ ሚነል ፈልሰፈ ሸይጣንያ። ሸይጣናዊ ፍልስፍና ይዘዋል ሰዎች። እስቲ በደጋግ ቀደምቶች ክታብ ውስጥ፣ በቁርአን ውስጥ፣ በሐዲስ ውስጥ፣ በደጋግ ቀደምቶች የተፍሲር ክታብ ውስጥ አላህ ስብሓነሁ ወተዓላ ላይም አይደለም፣ ታችም አይደለም፣ ግራም አይደለም፣ ቀኝም አይደለም፣ ፊትም አይደለም፣ ኋላም አይደለም የሚል አንድ የዑለማ ንግግር አምጡ። የለም፣ አያመጡም። ቅርብ ጊዜ የፈጠሩት ፍልስፍና ነው። በዚህም ከሰሓቦች ከታቢዒዮች የበለጠ አላህን እናውቃለን እያሉ ነው። አላህ ደግሞ ቁርአን ላይ ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው፣ ሰሓቦች ሆይ ከእናንተ በኋላ የሚመጡ ትውልዶች እናንተ ያመናችሁትን አይነት እምነት ካመኑ ቀናውን መንገድ ጨብጠዋል። እሱን ትተውት ግን ግራ ቀኝ ካሉ ተዋቸው፣ ከሐቅ ርቀዋል በማለት አላህ ተናግሯል። አላህ ይጠብቀን፣ ከጥመት ያርቀን። ወረቡ ሁወል መዕቡድ ይላሉ። ረብ ብሎ ማለት አልመዕቡድ አምላክ ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ረብ ማለት አምላክ ማለት ለመሆኑ ማስረጃው የላቀው ጌታችን ቃል ነው። ያ አዩሃ ናሱ እናንተ የሰው ልጆች ሆይ ኡዕቡዱ ረበኩም ጌታችሁን አምልኩ፣ አለዚ ኸለቀኩም እናንተን ካልነበራችሁበት ያስገኛችሁ የሆነውን፣ ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትንም የሰው ልጆች ካልነበሩበት ያስገኘ የሆነውን አላህን በብቸኝነት አምልኩት። ለዓለኩም ተተቁን አላህን ስብሓነሁ ወተዓላ ትፈሩ ዘንድ በብቸኝነት ተገዙት። አለዚ ጀዐለ ለኩም አልአርض ፊራሻ ምድርን ለእናንተ ምንጣፍ ያደረገላችሁ የሆነውን ጌታችሁ አላህን፣ ወሰማአ ቢናአ ሰማይን ጣሪያ ያደረገላችሁ የሆነው ጌታችሁን አላህን ስብሓነሁ ወተዓላ በብቸኝነት ተገዙት። ወአንዘለ ሚነ ሰማኢ ማአ ከዳመና ውሃ ያወረደላችሁ፣ ፈአኽረጀ ቢሂ ሚነ ተመራቲ ሪዝቀን ለኩም ከፍራፍሬዎችም ለእናንተ ምግብ የሚሆኑ ነገሮችን ያበቀለላችሁ የሆነውን አላህን በብቸኝነት ተገዙት። ፈላ ተጅዐሉ ሊላሂ አንዳዳ ለአላህ አጋርን ብጤን አታርጉለት። ወአንቱም ተዕለሙን ለሱ ብጤ ለመሆን ብቃት ያለው ማንም እንዳሌለ እያወቃችሁ የእናንተ ጌታ ሰማይና ምድርን የፈጠረው አላህ ነው ብሎን ነበር። ረብ ማለት አምላክ ማለት ነው። ጌታችን አምላካችን አላህ ነው። ለዚህ ማስረጃ ሱረቱል በቀራ 21ኛውን አያ አስቀምጠዋል። ያ አዩሃ ናስ እናንተ የሰው ልጆች ሆይ ብሎ አላህ ለመላው የሰው ልጅ ጥሪን ያስተላልፋል። ቁርአን ላይ ሱረቱል ፋቲሓ ላይ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ ከአንተ ብቻም እገዛና እርዳታን እንጠይቃለን እንደምንለው ሁሉ ከዛ ትንሽ አለፍ ብሎ ሱረቱል በቀራ ላይ የተስተላለፈልን ትእዛዝ ነው። اعبدوا ረበኩም የጌታ የአላህ መመሪያ ህጉን መመሪያውን ልናከብር ይገባን። ቁርአን ላይ اعبدوا ربكم اعبدوا الله ما لكم من إله غيره إياك نعبد وإياك نستعين እነዚህ መሰል የሆኑ የቁርአን አያዎች ሐሳባቸውና ትርጉማቸው ምን እንደሆነ ሲናገሩ አብዱላህ ኢብኑ አባስ ምን ይላሉ? كل موضع في القرآن اعبدوا الله فمعناه وحدوا الله። ቁርአን ላይ اعبدوا الله ከተባለ አላህን በብቸኝነት አምልኩ ተገዙ ማለት ነው ይላሉ ታላቁ ሰሓቢ ሙፈስር ረዲየላሁ ዐንሁ። إذن ይህ አላህ ስብሐነሁ ወተዓላ በተለይ የቁርአን አያዎች ላይ يا أيها الناس اعبدوا ربكم واعبدوا الله ما لكم من إله غيره إياك نعبد وإياك نستعين እንዲህ አይነት ጥሪዎች ቁርአን ላይ መብዛታቸው የተውሂድን አንገብጋቢነት፣ ተውሂድ የግዴታዎች ሁሉ ግዴታ እንደሆነ፣ እያንዳንዱ የሰው ልጅ ከምንም በላይ አስቀድሞ ሊያውቀውና ሊተገብረው የሚገባ ጉዳይ እንደሆነ የሚያሳይ ነው። ተውሂድ ሳይስተካከልና ተውሂድ ሳይኖር የሚሰራ ኢባዳ አላህ ዘንድ ተቀባይነት አያገኝም። አላህ ስብሐነሁ ወተዓላ ተገዙኝ ብቻ ሳይሆን ያለው በእኔ አታጋሩ ብሎም ከልክሏል። ተውሂድ ያሌለበት ዒባዳ ነፍስ እንዳሌለው የሰው ልጅ አካል ነው። አንዳንድ ዒባዳ እየሰሩ ሌላ ጊዜ በአላህ የሚያሻርኩ ከሆነ በሐቂቃው የአላህ ባሪያ አይባሉም። እነሆ ሙሽሪኮች የተለያዩ የሚሰሯቸው ዒባዳዎች ነበሯቸው፣ ላኪን በአላህ ሱብሓነሁ ወተዓላ ያጋሩ ነበር። ጭንቅና መከራ ሰዓት ላይ አላህን በብቸኝነት ያመልካሉ። ማንም እንደማያድናቸው ያውቃሉ። የተለያዩ ደግሞ የሚሰሯቸው በጎ ተግባሮች ነበሯቸው። ሆኖም ሳለ አላህ ሱብሓነሁ ወተዓላ ሙሽሪኮች አላቸው። ግን አላህ ሱብሓነሁ ወተዓላ ያዘዘውን የታዘዘ በዋነኝነት ተውሂድን፣ የከለከለውን የተከለከለ በዋነኝነት ሽርክን ትክክለኛ የአላህ ባሪያ ይባላል። እዚህ ላይ የእሱ ማንነት የሚገልጹ እሱ በብቸኝነት እንዲመለክ የሚያደርጉ ነገሮችን ጠቅሷል። ጀዐለ ለኩም አልአርض ፊራሽን ወሰማአ ቢናአን፣ ምድርን ፍራሽ አድርጎላችኋል። ስትፈልጉ ታርሳላችሁ፣ ትዘራላችሁ፣ ስትፈልጉ ትጓዛላችሁ፣ ስትፈልጉ ላይዋ ላይ ትገነባላችሁ። ሰማይን ጣሪያ አድርጓል፣ ዝናብ ያዘንብላችኋል ከላይ ኮከብና ጨረቃን እዚያ ላይ አስገኝቷል፣ ብርሃን ይሆናሉ። ወከዛሊክ መንገድ አቅጣጫ እንድታውቁባቸው አድርጓል። ካልነበራችሁበት እናንተንም ይሁን ከእናንተ በፊት የነበሩ የሰው ልጆችን አስገኝቷል። የተለያዩ ፍራፍሬዎችን አብቅሎላችኋል። ይህን ሁሉ አድርጎ ፈላ ተጅዐሉ ሊላሂ አንዳዳ በብቸኝነት አምልኩት፣ ለሱ አጋረን ብጤን አታድርጉ። ወአንቱም ተዕለሙን እያወቃችሁ ለአላህ ስብሓነሁ ወተዓላ ብጤን አጋረን አታድርጉለት። እነሆ ከአላህ ጋር ከላይ የተጠቀሱ ነገሮችን ያስገኘ ማንም እንዳሌለ እያወቃችሁ፣ ከአላህ አጋር ለመሆን ብቃት ያለው ማንም እንዳሌለ እያወቃችሁ ለአላህ ስብሓነሁ ወተዓላ ሸሪካን አታድርጉለት። ሸሪካ የሚደረገው ምንድን ነው? አላህ ቁርአን ላይ በተደጋጋሚ በአላህ አታሻርኩ ሲል እገሌ ከአላህ ጋር ሰማይን ምድርን ፈጥሯል አትበሉ ማለት አይደለም። ይሄን የሚልም የለም። በአላህ አጋራ የምንለው መቼ ነው? ቢሰርፊ ሸይእ ሚን አንዋዒ ልዒባደቲ ለሁም፣ ከአላህ ውጭ ላሉ አካሎች ለአላህ እንጂ ለማንም መሰጠት ያሌለበትን ዒባዳ አሳልፎ በመስጠት ከአላህ ጋር አታጋሯቸው ማለት። ግን እኔ አላጋራሁም በአላህ በብቸኝነቱ አምናለው የምንለው የዒባዳን አካል ከአላህ ውጭ ለማንም አሳልፈን መስጠትን ስናቆም። ቃል ኢብኑ ከቲር፣ ኢብኑ ከቲር በመባል የሚታወቁ ታላቁ የፍቅህና የሐዲስ የታሪክ ምሁር ስማቸው እስማዒል ኢብኑ ዑመር አልቁረሺ በመባል የሚታወቁ ሲሆን ምን ይላሉ? الخالق لهذه الأشياء ከላይ የተጠቀሱ ነገሮችን ካልነበሩበት ያስገኘው ጌታ አላህ هو المستحق للعبادة አምልኮ የሚገባው እሱ ብቻ ነው ይላል። ከላይ የተጠቀሱ ነገሮች በሙሉ የማስገኘት ኃይል ያለው የማስገኘት አቅም ያለው ጌታ ከላይ የተጠቀሱ ነገሮችን የሰው ልጆችን እንዲጠቅሙ ብሎ ያስገኘው ጌታ አላህ Subhanahu Wa Ta'ala መመለክ ያለበትም እሱ ብቻና ብቻ ነው። ከሱ ጋር ማንንም ማጋራት አይገባም ይላል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።